በአዲስ አበባ የብስክሌት ታክሲ ትራንስፖርት አገልግሎት ሊጀምር ነው። በአዲስ አበባ የብስክሌት ታክሲ ትራንስፖርት አገልግሎት ሊጀምር መሆኑን የመዲናዋ የትራንስፖርት ማስተባበሪያ ጽሕፈት ቤት አስታውቋል። ለብስክሌቶቹ መግዣና ለመሰረተ ልማቱ ግንባታ ከ21 ሚሊዮን ብር በላይ መመደቡንም ጽሕፈት ቤቱ ገልጿል። ከዚሁ ገንዘብ ውስጥ ከ7.1 ሚሊዮን ብር በላይ ወጪ ተደርጎ 210 ባለሶስትና ሶስት ጎማ ብስክሌቶች ግዢ ተፈጽሟል። የአገልግሎቱ ዋጋ ለጊዜው ያልተወሰነ ቢሆንም ማንኛውም ብስክሌት ማሽከርከር የሚችል ዜጋ ብስክሌቶቹን በመከራየት የትራንስፖርት አገልግሎት ማግኘት ይችላል ተብሏል። የጽሕፈት ቤቱ የፕሮጀክት ማኔጅመንት ስራ ክፍል ኃላፊ አቶ ልዑል ኃይሉ እንደተናገሩት በኢትዮጵያ የመጀመሪያ የሆነው የብስክሌት ኪራይ ትራንስፖርት አገልግሎት አዲስ አበባ ውስጥ በቅርቡ ይጀምራል። አገልግሎቱን በዚህ ወር መጨረሻ ለማስጀመር ከየካና ቦሌ ክፍለ ከተሞች ጋር ስምምነት ላይ ተደርሰዋል። በእነዚህ ክፍለ ከተሞች ስር የሚገኙ ሶስት ወረዳዎችም 210 የብስክሌት ታክሲዎች ርክክብ ተፈጽሟል። እነዚህ ወረዳዎች በጥቃቅንና አነስተኛ ኢንተርፕራይዝ ላደራጇቸው ሶስት ማህበራት ብስክሌቶቹን በማከፋፈል ለህብረተሰቡ አገልግሎቱን መስጠት እንደሚጀምሩም ኃላፊው ገልጸዋል። እንደ አቶ ልዑል ገለጻ ይህንኑ አገልግሎት ለማስጀመር ከ8 ኪሎ ሜትር በላይ የተለያዩ የብስክሌት መስመሮች ተዘጋጅተዋል። ብስክሌቶቹ ተጠቃሚዎችን የብዙሃን ትራንስፖርትና ሌሎች የትራንስፖርት አማራጮች በብዛት ወደሚገኝበት አካባቢዎች በማድረስና በመመለስ የትራንስፖርት ድጋፍ ይሰጣሉ። አገልግሎቱ ከሲኤምሲ አደባባይ እስከ ሰሚት ለስላሳ ፋብሪካ፣ ከኢምፔሪያል አደባባይ እስከ አትላስ ሆቴልና ከአያት አደባባይ እስከ አያት መድኃኔዓለም ድረስ ባሉት መንገዶች እንደሚሰጥም አብራርተዋል። በተጨማሪም ከአያት መድኃኔዓለም ቤተ ክርስቲያን እስከ አያት ጨፌና ከኢምፔሪያል አደባባይ ወረዳ 17 ሻላ መናፈሻ አትላስ ሆቴል ነባሩን አስፋልት መንገድ በጋራ ለብስክሌት የተለዩ መስመሮች ናቸው። በነባር መንገዶች ለብስክሌት ተብሎ በተለየው መስመር ሌሎች ተሽከርካሪዎች እንዳይገቡና መኪና እንዳይቆምም የአደጋ መከላከያ መገንባቱን ነው ያስረዱት። ብስክሌቶቹ የሚያድሩበትና የሚቆሙበት ስፍራ መገንባቱን አመልክተው ማህበራቱ ከወረዳዎቹ ጋር በመሆን የብስክሌቶቹን ደህንነት የሚጠብቁበትን ስልት መዘጋጀቱን ጠቁመዋል። ሞተር አልባ ትራንስፖርትን ለማስፋፋት ለሚደረገው ጥረት ይህ የመጀመሪያው በመሆኑም ከዚሁ ተመክሮ በመውሰድ ወደ ሌሎች አካባቢዎች የማስፋፋት ስራ እንደሚከናወንም ገልጸዋል። ለዚሁ ተግባርም ሲአርጂ የተባለ በአየር ንብረት ለውጥ ላይ የሚሰራ ተቋም ከ13 ሚሊዮን ብር በላይ ድጋፍ ማድረጉን ተናግረዋል። የብስክሌት ኪራይ አገልግሎቱ በአገር አቀፍ ደረጃ የተቀረጸውን ለአየር ንብረት የማይበገር አረንጓዴ ልማት መርሃ ግብር መሳካት ከፍተኛ ሚና እንደሚጫወትም ነው የጠቆሙት። የዘገባው ምንጭ የኢትዮጵያ ዜና አገልግሎት ነው።